መጽሐፍ ቅዱስ አዲስ ኪዳን ወደ ገላትያ ሰዎች ምዕራፍ 1። በኢየሱስ ክርስቶስ ከሙታንም ባነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ፣ ከእኔም ጋር ያሉት ወንድሞች ሁሉ ወደ ገላትያ አብያተ ክርስቲያናት። ቁጥር 3። ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ቁጥር 4። ክፉ ከሆነ ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፍቃድ ስለ ኃጢአታችን ራሱን ሰጠ። ቁጥር 5። ለአብ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። ቁጥር 6። በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲሁ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። ቁጥር 7። እርሱ ግን ሌላ ወንጌል አይደለም፣ የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። ቁጥር 8። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብኩላችሁ የተረገመ ይሁኑ። ቁጥር 9። አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ፣ ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን። ቁጥር 10። ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁን? ወይንስ ሰው ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩ። ቁጥር 11። ወንድሞች ሆይ፣ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ቁጥር 12። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም አልተማርኩትምም። ቁጥር 13። በአይሁድ ሥርዓት በፊት እንዴት እንደኖርኩ ሰምታችኋልና የእግዚአብሔርን ቤተ ክርስቲያን ያለ ልክ አሳድድና አጠፋ ነበር። ቁጥር 14። ለአባቶችም ወግ ከመጠን ይልቅ እየቀናሁ በወገኔ ዘንድ በዘመኔ ካሉት ብዙዎችን በአይሁድ ሥርዓት እበልጥ ነበር። ቁጥር 15። ነገር ግን በእናቴ ማፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያውም ከሥጋና ከደም ጋር አልተማከርኩም። ቁጥር 17። ከእኔ በፊት ሐዋርያት ወደ ነበሩት ወደ ኢየሩሳሌም አልወጣሁም። ነገር ግን ወደ አረብ አገር ሄድኩ፣ እንደገናም ወደ ደማስቆ ተመለስኩ። ቁጥር 18። ከዚያ ወዲያ ከ3 ዓመት በኋላ ኬፋን ልጠይቅ ወደ ኢየሩሳሌም መጥቼ ከእርሱ ጋር 15 ቀን ሰነበትኩ። ቁጥር 19። ነገር ግን ከጌታ ወንድም ከያዕቆብ በቀር ከሐዋርያት ሌላ አላየሁም። ቁጥር 20። ስለምጽፍላችሁ ነገር እነሆ በእግዚአብሔር ፊት ሐሰት አልናገርም። ቁጥር 21። ከዚያ ወዲያ ወደ ሶርያ ወደ ኬልቅያ አገር መጣሁ። ቁጥር 22። በክርስቶስም ያሉት የይሁዳ ማኅበሮች ፊቴን አያውቁም ነበር። ቁጥር 23። ነገር ግን ቀድሞ እኛን ያሳድድ የነበረ እርሱ በፊት ያጠፋው የነበረውን ሃይማኖት አሁን ይሰብካል ተብሎ ሲነገር ይሰሙ ነበር። ቁጥር 24። ስለ እኔም እግዚአብሔርን ያከብሩ ነበረ። አዲስ ኪዳን ወደ ገላትያ ሰዎች ምዕራፍ 2። ከዚያ ወዲያ ከ14 ዓመት በኋላ ከበርናባስ ጋር ቲቶን ይዤ ወደ ኢየሩሳሌም ሁለተኛ ወጣሁ። ቁጥር 2። እንደተገለጠልኝም መጠን ምናልባትም በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳልሆን በአሕዛብ መካከል የምሰብከውን ወንጌል አስታወቅኋቸው። ዋኖች ግን መስለው ለሚታዩ ለብቻቸው አስታወቅኋቸው። ቁጥር 3። ነገር ግን ከእኔ ጋር የነበረ ቲቶ እንኳን የግሪክ ሰው ሲሆን ይገረዝ ዘንድ ግድ አላሉትም። ቁጥር 4። ነገር ግን ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለንን አርነታችንን ይሰልሉ ዘንድ ሾልከው በስውር ስለገቡ ስለ ሐሰተኞች ወንድሞች ነበረ። ቁጥር 5። የወንጌልም እውነት በእናንተ ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን አልተገዛንላቸውም። ቁጥር 6። አለቆች የመሰሉት ግን በፊት ማን እንደነበሩ አይገደኝም። እግዚአብሔር የሰውን ፊት አይቶ አያዳላም። አለቆች የመሰሉት አንዳች እንኳን አይጨምሩልኝምና። ቁጥር 7። ተመልሰው ግን ጴጥሮስ ለተገረዙት የሆነ ወንጌል አደራ እንደተሰጠው እንዲሁ ለእኔ ላልተገረዙት የሆነው ወንጌል አደራ እንደተሰጠኝ አዩ። ቁጥር 8። ለተገረዙት ሐዋርያ እንዲሆን ለጴጥሮስ የሠራለት ለእኔ ደግሞ ለሐዋርያ ለእኔ አሕዛብ ሐዋርያ እንድሆን ሰርቷልና። ቁጥር 9 ደግሞ የተሰጠኝን ጸጋ አውቀው አዕማድ መስለው የሚታዩ ያዕቆብና ኬፋ ዮሐንስም ወደ አሕዛብ እነርሱም ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ሰጡን። ቁጥር 10 ድሆችን እናስብ ዘንድ ብቻ ለመኑን፣ ይህንም ደግሞ ላደርግ ተጋሁ። ቁጥር 11 ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት፣ ይፈረድበት ዘንድ ይገባ ነበርና። ቁጥር 12 አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ይበላ ነበርና፣ በመጡ ጊዜ ግን ከተገረዙት ወገን ያሉትን ፈርቶ ያፈገፍግ ነበርና ከእነርሱ ተለየ። ቁጥር 13 የቀሩትም አይሁድ ደግሞ በርናባስ እንኳን በግብዝነታቸው እስከተሳበ ድረስ ከእነርሱ ጋር አብረው ግብዞች ሆኑ። ቁጥር 14 ነገር ግን እንደ ወንጌል እውነት በቅንነት እንዳልሄዱ ባየሁ ጊዜ በሁሉ በፊት ኬፋን አንተ አይሁዳዊ ሳለህ ከአይሁድ ኑሮ ያይደለ በአሕዛብ ኑሮ ብትኖር አሕዛብ በአይሁድ ኑሮ ሊኖሩ እንዴት ግድ አልካቸው አልኩት። ቁጥር 15 እኛ በፍጥረት አይሁድ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም። ቁጥር 16 ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋን የለበሰ ሁሉ በሕግ ሥራ እንደማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። ቁጥር 17 ነገር ግን በክርስቶስ ልንጸድቅ የምንፈልግ ስንሆን ራሳችን ደግሞ ኃጢአተኞችን ሆነን ከተገኘን እንግዲያስ ክርስቶስ ኃጢአት አገልጋይ ነው? አይደለም። ቁጥር 18 ያፈረስኩትን ይህን እንደገና የማንጽ ከሆነ ራሴ ሕግ ተላላፊ እንደሆን አስረዳለሁ። ቁጥር 19 እኔ እግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና። ቁጥር 20 ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እርሱ ራሱን በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ነው። ቁጥር 21 እግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞቷላ። አዲስ ኪዳን ወደ ገላትያ ሰዎች ምዕራፍ 3። የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ቁጥር 2 ይህም ብቻ ከእናንተ እንድማር እወዳለሁ። በሕግ ሥራ ወይም በእምነት ጋር በሆነ መስማማት መንፈሳችሁን ተቀበላችሁን? ቁጥር 3 እንግዲያስ የማታስተውሉ ናችሁ፣ በመንፈስ ጀምራችሁ አሁን በሥጋ ትፈጽማላችሁን? ቁጥር 4 በውኑ ከንቱ እንደሆነስ እንደዚሁ ያለ መከራ በከንቱ ተቀበላችሁን? ቁጥር 5 እንግዲህ መንፈስን የሚሰጣችሁ በእናንተም ዘንድ ተአምራት የሚያደርግ በሕግ ሥራ ነውን? ወይስ ከእምነት ጋር በሆነ መስማማት ነው? ቁጥር 6 እንዲህ አብርሃም እግዚአብሔር አመነና ጽድቅም ሆኖ ተቆጠረለት። ቁጥር 7 እንኪያስ ከእምነት የሆኑት እነዚያ የአብርሃም ልጆች እንደሆኑ እወቁ። ቁጥር 8 መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካል ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። ቁጥር 9 እንደዚሁ ከእምነት የሆኑ ካመኑም ከአብርሃም ጋር ይባረካሉ። ቁጥር 10 ከሕግ ሥራ የሆኑት ሁሉ በእርግማን በታች ናቸውና በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ ይሁን ተብሎ ተጽፏልና። ቁጥር 11 ጻድቅ በእምነት ይኖራል ተብሏልና ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጥ ነው። ቁጥር 12 ሕግም ከእምነት አይደለም፣ ነገር ግን የሚያደርገው ይኖርበታል ተብሏል። ቁጥር 13 በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ቁጥር 14 የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላችሁ ዘንድ። ቁጥር 15 ወንድሞች ሆይ፣ እንደ ሰው ልማድ እላለሁ፣ የሰው እንኳን ቢሆን እርግጠኛውን ኪዳን ማንም አይንቅም ወይም አይጨምርበትም። ቁጥር 16 ለአብርሃምም ለዘሩም የተስፋው ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮቹም አይልም፣ ስለ አንድ የሚናገር ግን ለዘርህ ይላል፣ እርሱም ክርስቶስ። ቁጥር 17 ይህንም እላለሁ፣ ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋውን ቃል እስኪሽር ድረስ አይፈርስም። ቁጥር 18። ርስቱ በሕግ ቢሆንስ እንግዲያስ በተስፋ ቃል አይሆንም። በተስፋ ቃል ግን እግዚአብሔር ለአብርሃም ሰጥቷል። ቁጥር 19። እንግዲህ ሕግ ምንድን ነው? ተስፋው የተሰጠው ዘር እስኪመጣ ድረስ በመካከለኛው እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ። ቁጥር 20። መካከለኛም አንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው። ቁጥር 21። እንግዲህ ሕግ የእግዚአብሔርን ተስፋ ቃል የሚቃወም ነውን? አይደለም። ሕያው ሊያደርግ የሚችለው ሕግ ተሰጥቶት ቢሆንስ በእውነት ጽድቅ ከሕግ በሆነ ነበር። ቁጥር 22። ነገር ግን በኢየሱስ ክርስቶስ ከማመን የሆነው ተስፋ ቃል ለሚያምኑ ይሰጥ ዘንድ መጽሐፍ ከኃጢአታችን በታች ሁሉን ዘግቶታል። ቁጥር 23። እምነትም ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር። ቁጥር 24። እንደዚሁ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። ቁጥር 25። እምነት ግን መጥቷልና ከእንግዲህ ወዲህ በሞግዚት በታች አይደለንም። ቁጥር 26። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። ቁጥር 27። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። ቁጥር 28። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። ቁጥር 29። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ። አዲስ ኪዳን ወደ ገላትያ ሰዎች ምዕራፍ 4። ነገር ግን እላለሁ፣ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ቁጥር 2። ነገር ግን አባቱ እስከቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው። ቁጥር 3። እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን። ቁጥር 4። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን የሕግም በታች የተወለደውን ልጁን ሰጠ። ቁጥር 5። እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ። ቁጥር 6። ልጆችም ስለሆናችሁ እግዚአብሔር አብ አባት ብሎ የሚጮኸውን የልጁን መንፈስ በልባችሁ ውስጥ ላከ። ቁጥር 7። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። ቁጥር 8። ነገር ግን በዚያን ጊዜ እግዚአብሔር ሳታውቁ በባሪያችሁ አማልክት ለማይሆኑ ባሪያዎች ሆናችሁ ተገዛችሁ። ቁጥር 9። አሁን ግን እግዚአብሔርን ስታውቁ ይልቅስ በእግዚአብሔር ስትታወቁ እንደገና ወደ ደካማ ወደሚናቅ ወደ መጀመሪያ ትምህርት እንዴት ትመለሳላችሁ? እንደገና ባሪያዎች ሆናችሁ ዳግመኛ ልትያዙ ልትገዙ ትወዳላችሁን? ቁጥር 10። ቀንንና ወርን ዘመንንም ዓመትንም በጥንቃቄ ትጠብቃላችሁ። ቁጥር 11። ምናልባት በከንቱ ለእናንተ ደክሜያለሁ ብዬ እፈራችኋለሁ። ቁጥር 12። ወንድሞች ሆይ፣ እኔ ደግሞ እንደናንተ ሆኛለሁና እንደኔ ሁኑ ብዬ እለምናችኋለሁ፣ አንዳችም አልበደላችሁኝም። ቁጥር 13። በመጀመሪያ ወንጌልን በሰበኩላችሁ ጊዜ ከሥጋ ድካም የተነሳ እንደነበር ታውቃላችሁ። ቁጥር 14። በሥጋዬም ፈተና የሆነባችሁን ነገር አልናቃችሁትምና አልተጸየፋችሁትም። ነገር ግን እንደ እግዚአብሔር መልአክ አዎን እንደ ክርስቶስ ኢየሱስ ተቀበላችሁኝ። ቁጥር 15። እንግዲህ ደስ ማሰኘታችሁ ወዴት አለ? ቢቻልስ ዓይናችሁን አውጥታችሁ በሰጣችሁኝ ብዬ መሰክርላችኋለሁ። ቁጥር 16። እንኪያስ እውነቱን ስለነገርኳችሁ ጠላት ሆንኩባችሁን? ቁጥር 17። በብርቱ ይፈልጓችኋል፣ ለመልካም አይደለም፣ ነገር ግን በብርቱ ትፈልጋቸው ዘንድ በውጭ ሊያስቀሯችሁ ይወዳሉ። ቁጥር 18። ነገር ግን ከእናንተ ዘንድ በምኖርበት ጊዜ ብቻ ሳይሆን ሁልጊዜ በመልካም ነገር ተፈላጊ ብትሆኑ መልካም ነው። ቁጥር 19። ልጆቼ ሆይ፣ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይዞኛል። ቁጥር 20። ስለ እናንተ አመነታለሁና አሁን በእናንተ ዘንድ ሆኜ ድምፄን ልለውጥ በወደድኩ። ቁጥር 21። እናንተ ከሕግ በታች ልትኖሩ የምትወዱ ሕግን አትሰሙምን? እስኪ ንገሩኝ። ቁጥር 22። አንዱ ከባሪያይቱ አንዱ ከጨዋይቱ የሆኑ ሁለት ልጆች ለአብርሃም እንደነበሩ ተጽፏልና። ቁጥር 23። ነገር ግን የባሪያይቱ ልጅ እንደ ሥጋ ተወልደዋል፣ የጨዋይቱ ግን በተስፋው ቃል ተወልደዋል። ቁጥር 4 ይህን ነገር ምሳሌ ነው። እነዚህ ሴቶች እንደ ሁለት ኪዳኖች ናቸውና ከደብረ ሲና የሆነችው አንዲቱ ለባርነት ልጆችን ትወልዳለች፣ እርሷም አጋር ናት። ቁጥር 25 ይህችም አጋር በአረብ ምድር ያለች ደብረ ሲና ናት። አሁንም ያለችው ኢየሩሳሌም ትመስላለች፣ ከልጇም ጋር በባርነት ናትና። ቁጥር 26 ላይኛይቱ ኢየሩሳሌም ግን በነጻነት የምትኖር ናት፣ እርሷም እናታችን ናት። ቁጥር 27 አንቺ የማትወልጂ መካን ደስ ይበልሽ፣ አንቺ አምጠሽ የማታውቂ እልል በይና ጩኺ፣ ባል ካሉት ይልቅ የብቸኛይቱ ልጆች በዝተዋልና ተብሎ ተጽፏል። ቁጥር 28 እኛም ወንድሞች ሆይ እንደ ይስሐቅ የተስፋ ቃል ልጆች ነን። ቁጥር 29 ነገር ግን እንደ ሥጋ የተወለደው እንደ መንፈስ የተወለደውም በዚያን ጊዜ እንዳሳደደው ዛሬም እንዲሁ ነው። ቁጥር 30 ነገር ግን መጽሐፍ ምን ይላል? የባሪያይቱ ልጅ ከጨዋይቱ ጋር ልጅ አይወርስምና ባሪያይቱን ከልጇ ጋር አውጣት። ቁጥር 31 ስለዚህ ወንድሞች ሆይ የጨዋይቱ ልጆች ነን እንጂ የባሪያይቱ አይደለንም። አዲስ ኪዳን ወደ ገላትያ ሰዎች ምዕራፍ 5። በነጻነት ልንኖር ክርስቶስ ነጻ አወጣን። እንግዲህ ነጻነታችን ቁሙ፣ እንደገና በባርነት ቀንበር አትያዙ። ቁጥር 2 እነሆ እኔ ጳውሎስ እላችኋለሁ፣ ብትገረዙ ክርስቶስ ምንም አይጠቅማችሁም። ቁጥር 3 ሕግንም ሁሉ እንዲፈጽም ግድ አለበት ብዬ ለሚገረዙት ሁሉ ለእያንዳንዶቹ ደግሞ መሰክራለሁ። ቁጥር 4 በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል። ቁጥር 5 እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለንና። ቁጥር 6 በክርስቶስ ኢየሱስ ሆኖ በፍቅር የሚሠራ እምነት እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና። ቁጥር 7 በመልካም ትሮጡ ነበረ፣ ለእውነት እንዳትታዘዙ ማን ከለከላችሁ? ቁጥር 8 ይህ ማባበል ከሚጠራችሁ አልወጣም፣ ጥቂት እርሾ ሊጡን ሁሉ ያቦካል። ቁጥር 9 የተለየ ነገር ከቶ እንዳታስቡ፣ እኔ በጌታ ስለ እናንተ ታምኛለሁ። የሚያናውጧችሁ ማንም ቢኖር ግን ፍርዱን ሊሸከም ነው። ቁጥር 11 ነገር ግን ወንድሞች ሆይ እኔ እንደገና እስካሁን መገረዝን ብሰብክ እስካሁን ድረስ ለምን ያሳድዱኛል? እንኪያስ የመስቀል እንቅፋት ተወግዷል። ቁጥር 12 የሚያውኳችሁ ይቆረጡ። ቁጥር 13 ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለሥጋ ምክንያት አይስጥ፣ ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። ቁጥር 14 ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ቁጥር 15 ነገር ግን እርስ በርሳችሁ ብትነካከሱ ብትበላሉ፣ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ቁጥር 16 ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋን ምኞት ከቶ አትፈጽሙ። ቁጥር 17 ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና እነዚህም እርስ በርሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። ቁጥር 18 በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። ቁጥር 19 የሥጋ ሥራም የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስሉ ነው። አስቀድሜም እንዳልኩት እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግሥት አይወርሱም። ቁጥር 22 የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። ቁጥር 23 እንደዚህ ያሉትን የሚከለክል ሕግ የለም። ቁጥር 24 የክርስቶስ ኢየሱስም የሆኑት ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። ቁጥር 25 በመንፈስ ብንኖር በመንፈስ ደግሞ እንመላለሳለን። ቁጥር 26 እርስ በርሳችን እየተነሳሳን እየተቀናናን በከንቱ አንመካ። አዲስ ኪዳን ወደ ገላትያ ሰዎች ምዕራፍ 6። ወንድሞች ሆይ ሰው በማናቸውም በደል እንኳን ቢገኝ መንፈሳውያን የሆናችሁ እናንተ እንደዚያው ያለውን ሰው በየዋሃት መንፈስ አቅኑት። አንተ ግን እንዳትፈተን ራስህን ጠብቅ።
ቁጥር 2፣ ከእናንተ እያንዳንዱ የአንዱን ሸክም ይሸከም፣ እንዲሁም የክርስቶስ ሕግ ፈጽሙ። ቁጥር 3፣ አንዱ ምንም ሳይሆን ምንም የሆነ ቢመስለው ራሱን ያታልላልና። ቁጥር 4፣ ነገር ግን እያንዳንዱ የገዛ ራሱን ሥራ ይፈትን፣ ከዚያም በኋላ ስለ ሌላው ስለ ሰው ያልሆነ ስለ ራሱ ብቻ የሚመካበትን ያገኛል። ቁጥር 5፣ እያንዳንዱ የገዛ ራሱን ሸክም ሊሸከም ነውና። ቁጥር 6፣ ነገር ግን ቃሉን የሚማር የሚያስተምርም ጋር መልካምን ነገር ሁሉ ይከፋፈላል። ቁጥር 7፣ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። ቁጥር 8፣ በገዛ ሥጋው የሚዘራ ከሥጋው መበስበስን ያጭዳልና፣ በመንፈስ ግን የሚዘራ ከመንፈስ የዘላለምን ሕይወት ያጭዳል። ቁጥር 9፣ ባንዝልም በጊዜው እናጭዳለንና መልካም ሥራን ለመስራት አንታክት። ቁጥር 10፣ እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ። ቁጥር 11፣ እንዴት ባለ ታላላቅ ፊደላት በእጄ እንደጻፍኩላችሁ እዩ። ቁጥር 12፣ በሥጋ መልካም ሆነው ሊታዩ የሚወዱ ሁሉ እንድትገረዙ ግድ አሏችሁ፣ ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው። ቁጥር 13፣ በሥጋችሁ እንዲመኩ ልትገረዙ ይወዳሉ እንጂ የተገረዙት ራሳቸው እንኳን ሕግን አይጠብቁም። ቁጥር 14፣ ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ። ቁጥር 15፣ በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና። ቁጥር 16፣ በዚህም ሥርዓት በሚመላለሱ ሁሉ በእግዚአብሔር እስራኤልም ላይ ሰላምና ምሕረት ይሁን። ቁጥር 17፣ እኔ የኢየሱስን ማኅተም በሥጋዬ ተሸክሜአለሁ፣ ከእንግዲህ ወዲህ እንደ አንድ እንኳን አይደክመኝም። ቁጥር 18፣ ወንድሞች ሆይ፣ የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። አሜን።